ሰላም ዳኒ።
ሰላም ያብስራ።
እንግዲህ በዛሬው ወቅታዊ ውይይት አጀንዳችን የምናነሳው ከደቂቃዎች በፊት የወጣ አንድ መረጃ ነው። ኢትዮጵያ በሶማሊላንድ አምባሳደር መሾሟን ሰምተናል። በዚህም አምባሳደር ተሾመ ሹንዴ በሶማሊላንድ የኢትዮጵያ አምባሳደር ሆነው መሾማቸውን መረጃዎች እያመላከቱ ይገኛሉ። ለፕሬዚደንት ሙሴ ቢሂ አብዲም ሄደው ደብዳቤ በጠቅላይ ሚኒስትር አብይ አህመድ የተጻፈ ደብዳቤ ሰጥተዋል። ይሄ ነገር ምን ማለት ነው? ኢትዮጵያ ለሶማሌላንድ በይፋ እውቅና ሰጠች እንደማለት ይቆጠራል?
እንግዲህ በምስራቅ አፍሪካ ላይ በተለይም ደግሞ ባለፉት ቀናቶች የተከሰቱትን ክስተቶች ተከትሎ የሚጠበቁ ሂደቶች ነበሩ። በተለይ ደግሞ ከኢትዮጵያ በኩል መሰጠት የሚገባቸው ምላሾች ነበሩ፣ በሶማሌና በግብጽ መካከል የተደረገውን ግንኙነት ይዘ ማለት ነው። ነገር ግን ወደኋላ ተመልሰህ ከ10 ወራት በፊት የተፈረመ ስምምነት አለ እና ያ ስምምነት በኢትዮጵያና በሶማሌላንድ መካከል ከወደብና ከእውቅና ጋር በተያያዘ ስምምነቶች ተደርገው ነበረ፣ መግባቢያ ስምምነቶች ማለት ነው። So እነዛ ስምምነትን ተከትሎ የተከሰቱ ክስተቶች አሉ። በሶማሌላንድ፣ በሶማሌ፣ በኢትዮጵያ መካከል እንዲሁም ደግሞ በምስራቅ አፍሪካ ሀገራት መካከል የነበሩ የተለያየ አይነት ምልልሶች ነበሩ እና አሁን ኢትዮጵያ ለሶማሌላንድ የሰጠችው የላከችው አምባሳደር ወይም ደግሞ ወደ ሶማሌላንድ የላከቻቸው አምባሳደር የሚያመለክቱት ምልክት ምንድን ነው የሚል ጥያቄ በብዙዎች ዘንድ ሊነሳ ይችላል። አንድ ሀገር ወደ ሌላ ሀገር አንድ አምባሳደር ስትልክ፣ አምባሳደሯን ስትልክ ያቺ ሀገር ወይም ደግሞ ላኪ ሀገር የላከችበትን ሀገር የተቀባዩን ሀገር እውቅና ሰጥታለች እንደማለት ይቆጠራል።
እኩል ነን።
እኩል ነን እንደማለት ነው። ስለዚህ direct የሆነ ቀጥታ የሆነ የእርስ በርስ ግንኙነት ተጀምሯል ማለት ነው። ስለዚህ ኢትዮጵያ ሁለት አይነት እውቅና አለ አይደል? አንደኛው officially በኢትዮጵያ በኩል በውጭ ጉዳይ ሚኒስተር ሊሆን ይችላል፣ ወይ በጠቅላይ ሚኒስተር፣ በዋነኝነት ግን በውጭ ጉዳይ ሚኒስተር በኩል የሚሰጡ የእውቅና ደብዳቤዎች፣ የእውቅና communication ኖች አሉ። ነገር ግን ከዛ በፊት ደግሞ የሚደረጉ ሌሎች ለአንድ ሀገር እውቅና እንደ መስጠት የሚቆጠሩ ነገሮች አሉ፣ de facto ተብሎ የሚጠሩ ማለት ነው። ነገር ግን ይሄ ከዛ በላይ ነው። አሁን አምባሳደሯን ኢትዮጵያ ስትልክ ለሶማሌላንድ ምን እያለቻት ነው? እኔና አንቺ እኩል ነን፣ ህጋዊ በመልኩ አቅሻለሁ እንደማለት ነው። ስለዚህ ከውጭ ጉዳይ ሚኒስተር የሚወጣ ሌላ ደብዳቤ ይኖራል፣ ወይ ደግሞ በውጭ ጉዳይ ሚኒስተር በኩል የሚነገር ሌላ መልእክት ይኖራል። ነገር ግን የአምባሳደር መሾም በራሱ በኢትዮጵያ በኩል እውቅና እንደመስጠት ተደርጎ ይቆጠራል ማለት ነው። እነዚህ ነገሮችን ግን የምትመለከታቸው ለብቻቸው መሆን የለበትም። በቅርብ ጊዜያት ውስጥ በተለይም ደግሞ በአንድ ሳምንታት ውስጥ ባለፈው አንድ ሳምንት በምስራቅ አፍሪካ በተለይም በአፍሪካ ቀንድ በሶማሌላንድ፣ በኢትዮጵያና በግብፅ ሀገራት መካከል ሶማሌላንድን ጨምሮ እየሆኑ ያሉ ክስተቶች አንዱ ውጤት ነው። የኢትዮጵያ መንግስት ከቀናት በፊት ከ2 ቀን በፊት የተናገረው ነገር አለ አይደለ? የራሳችንን ምላሽ እንሰጣለን የሚል ነገር አለ። በግብፅ ደግሞ ምስራቅ አፍሪካ ላይ በተደጋጋሚ በተከታታይ እየሰራንበት ነው እኛም ፕሮግራም እና የግብፅ ሶማሊያ ውስጥ ወታደሮቿን መላክ ቀጥሎ እንዲያደርጋለሁ ማለቷ ማለት ነው። So ይሄ በራሱ ለሶማሌ የሚያሳርፈው ተጽዕኖ ይኖረዋል ብለን ነበረ ከዚህ በፊት። በዋነኝነት በዚህ ድርጊት የምትጎዳው ኢትዮጵያ ሳትሆን ኢትዮጵያም የራሷ የሆነ እንትን ሊኖረው ይችላል፣ ማለት ጫናዎች ሊኖሩ ሊበዙበት ይችላሉ። የግብፅ በዚህ አካባቢ መሆን፣ የሶማሌ እንደዚህ በየአካባቢ እየሄዱ ነገሮችን ማድረግ ማለት ነው። ነገር ግን አሁን ሶማሌላንድን ኢትዮጵያ ብዙ ንግግሮች ነበሩ አደለ? ቱርክ ላይ አንድም ሁለት ጊዜ ሌላም ውይይት ይደረጋል ተብሎ ጥሩ progress ነበረ ነው እንደውም የኢትዮጵያ ውጭ ጉዳይ ሚኒስተር ሲል የነበረው። ስምምነት ላይ ለመድረስ ሶማሌዎቹ የራሳቸውን የሆነ offer ለኢትዮጵያ አቅርበዋል። ኢትዮጵያም ደግሞ የራሷን ጥያቄ አቅርባለች። በዚህ ሁሉ መካከል ነው እንግዲህ በዚህ ሁሉ የ communication እና የዲፕሎማሲ የ diplomatic relation የ diplomatic negotiation መካከል ነው እንግዲህ ሶማሊያ ግብፅን የጋበዘችው ማለት ነው። Which is በኢትዮጵያ በኩል ምንም አይነት ተቀባይነት የለውም እየተባለ የነበረው እና አሁን ላይ የኢትዮጵያ መንግስት እንደዚህ ማድረግ ግን ለሶማሊያ የራሱን የሆነ መልእክት ያስተላልፋል። ለሶማሌ ላንድ ግን ትልቅ ደስታ ነው።
የደስታ ቀን ነው።
የደስታ ቀን ነው። ትልቅ ነገር ነው። በነገር ላይ ትልቅ በኢትዮጵያ በኩል እንደዚህ አይነት ድርጊት መደረጉ ለሶማሌላንድ ትልቅ ነገር ነው። የሶማሌላንድም መንግስት ትናንትና መግለጫ አውጥቷል። የግብፅን አቋም ተቃውሞ ማለት ነው። በምዕራብ ሶማሊያ የሚገኙ ህዝቦችም በተመሳሳይ መልኩ ሰላማዊ ሰልፍ እያደረጉ ነው። So እነዚህን dot ኦች ገጣጥመህ ስትሰማቸው የግብፅ ወደ አካባቢው መምጣት ትልቅ አደጋን ይዞ መጥቷል ማለት ነው። ስለዚህ ያንን አደጋ ደግሞ በዋነኝነት እየቀመሰችው ያለችው ሶማሊያ ነች።
ስለዚህ ምናልባት እንደ ሜዳ ሆናለች ልንል እንችላለን ሶማሊያ።
በትክክል ከዚህ በፊት በሰራነው ፕሮግራም ብለነዋል አይደለ? ሶማሌላንድ ምልህ ምስራቅ አፍሪካ ላይ፣ Horn of Africa ላይ ያሉ ሀገራት እርስ በርስ የተዛመዱ ናቸው፣ የተገናኙ ናቸው፣ ትልቅ ግንኙነት አላቸው። ጅቡቲ ሶማሊያ አለ፣ ኬንያ ሶማሊያ አለ፣ አፋር አለ፣ ኤርትራ አፋር አለ። So ህዝቡ እርስ በርስ የተያያዘ በብዙ ነገር የሚተዋወቅ ህዝብ ነው። ችግሩን ልዩነቱን በዲፕሎማታዊ በተጀመረው ቻናል መፍታት ይችል ነበር። ነገር ግን የሶማሌ ፕሬዚደንት፣ የሶማሌ መንግስት ያደረገው ነገር ምንድን ነው? እዛም እዛም ሄዶ እንደ ጊዜያዊ ማስተንፈሻ ከኢትዮጵያ ጋር counter balance አደርጋለሁ ብሎ ያደረጉት ነገር አሁን ለሶማሊያ ትርፍ ሳይሆን ኪሳራን ይዞ እየመጣ ነው ማለት ነው። በውስጥ ብዙ ተቃውሞ እየተነሳ ነው። የአልሸባብ በቅርብ ጊዜያት ውስጥ ጠንካራ ሆኖ ይወጣል። ሶማሌላንድ ጋር ያለው issue በሰላማዊ መንገድ መፈታት ሲቻል አሁን ሌላ እነሱ ከሚፈልጉት በተቃራኒ ሆኗል። So እነዚህ ሁሉ ነገሮችን ስትመለከት ሶማሊያ ለግብፅ መጠቀሚያ ሆና በኢትዮጵያና በግብፅ መካከል ቀጥሎ የሚሆነው እንትን ራሷን አሳልፋ ሰጥታለች ማለት ነው።
ባለፉት ወራት የወደብ ማልማት ስምምነት በኢትዮጵያና በሶማሌላንድ በኩል መደረጉ የሚታወስ ነው። ኢትዮጵያ አሁን ይህንን የአምባሳደር ሹመት ለሶማሌላንድ አምባሳደሯን ስትልክ ምንድነው ትልቁ ትርፏ?
እንግዲህ ቀጥሎ የሚመጣ ጉዳይ ነው። አሁን እሱ ይሄኛው እንዳልኩህ ተመጣጣኝ የሆነ ምላሽ እንደ መስጠት ልትቆጥረው ትችላለህ። ለምሳሌ የግብፅ ወደ አካባቢው መምጣት የኢትዮጵያን interest ይጎዳል። ይሄ ማን ግብጾቹም ያውቁታል፣ ሶማሌዎቹም ያውቁታል፣ የኢትዮጵያም ያውቀዋል፣ ሁሉም ያውቀዋል። So የግብፅ ምስራቅ አፍሪካ ላይ በተለይም ደግሞ በምስራቅ ኢትዮጵያ ክፍል ላይ ወታደሮቿን ማሳረፍ፣ የደህንነት ተቋማት የደህንነት ስራዎችን ለመስራት የሚያስችላትንና የሶማሌን ሌሎች ሌሎች ስራዎችን መስራቷ የኢትዮጵያን interest እንደሚጎዳ ይቆጠራል። ስለዚህ በዓለም አቀፍ ሕግ መሰረት ይሄ reciprocity አለ። አንተ የሆነ ነገር ስታደርግ ሌላኛውም ሀገር ተመሳሳይ እርምጃ ይወስዳል፣ ተመጣጣኝ እርምጃ ማለት ነው። ስለዚህ የኢትዮጵያ መንግስት ለዛ ተመጣጣኝ እርምጃ እንደ መስጠት ነው የሚቆጠረው። ምክንያቱም ድርድር ውስጥ ነበሩ ሁለቱ ሀገራቶች። ቱርክ እየሄዱ ሁለት ጊዜ ተደራድረዋል። አሁንም ድርድሩ ይቀጥላል። በዛ መካከል ነው እንግዲህ ይሄ ስምምነት የተፈረመው በሶማሌና በግብፅ መካከል ማለት ነው።
ይቀጥላል።
ስለዚህ የኢትዮጵያ መንግስት የወሰደው እርምጃ ከዚህ በፊት የነበረ በሶማሌላንድና በኢትዮጵያ መካከል የተፈረመውን የመግባቢያ ስምምነት መሰረት አድርጎ የተሰጠ ምላሽ ነው። በሁለት መልኩ ልትቆጥረው ትችላለህ። አንደኛ በግብፅና በሶማሌ መካከል ለተፈረመው ስምምነት እንደ ምላሽ ነው። ሁለተኛ ከ10 ወራት በፊት ለተፈረመው የመግባቢያ ስምምነት እርምጃ ነው። So እንደ ሂደት ነው።
እንደ ሂደት የሚታይ
ለምሳሌ ቀጥሎ የምንጠብቀው አሁን አምባሳደሩን መሾም ተከትሎ ኢትዮጵያ ሙሉ እውቅና የምትሰጥ ከሆነ በውጭ ጉዳይ ሚኒስቴር በኩል የሚነገር ነገር ይኖራል ማለት ነው። So የአምባሳደር መሾም ግን ትልቁ እርምጃ ነው። ማለት ከእውቅና አሰጣጡ በውጭ ጉዳይ ሚኒስቴርና አጠቃላይ ለአንድ ሀገር ከሚሰጠው እውቅና ወደ 90% የሚሆነው አምባሳደር ስትሾም ተጠናቋል ማለት ነው። ስለዚህ በሶማሌላንድ በኩል ደግሞ የሚደረግ ነገር ሊኖር ይችላል ማለት ነው። ብዙ ጊዜ ባለፈው እንዳልነው በነገር ላይ ከዓመታት በፊት ግብጾች ሶማሊያ ላይ ካምፕ ይፈልጉ ነበር፣ ወታደራዊ base ማለት ነው። የፈለጉት ደግሞ በርበራ ነው። በርበራ ደግሞ አሁን ለኢትዮጵያ እንትን ያለችው ማለት ነው። ስለዚህ አንደኛው ከስምምነቱ አንደኛው ኢትዮጵያ ወታደራዊ base ታገኛለች የሚል ነው። ስለዚህ ቀጥሎ ደግሞ የምንመለከተው በሶማሌላንድ በኩል የሚደረግ ነገር ሊኖር ይችላል። እሱ በቀጣይ የምንመለከተው ይሆናል።
ምናልባት እንደ መጨረሻ የዓለም አቀፉ ማህበረሰብ በተለይ እዚህ ጉዳይ ላይ አንዳንድ ነገሮች ሲባሉ ስለነበረ የኢትዮጵያ አምባሳደሯን መሾም ተከትሎ የዓለም አቀፉ ማህበረሰብ reaction ምን ሊሆን ይችላል ተብሎ ይጠበቃል? ከዚህ በኋላ ምን ሊፈጠር ይችላል በዚህ ውሳኔ?
ብልህ ብዙዎቹ ጩኸቶች ባለፈው አልቀዋል። በተለይ ደግሞ አሁን ከኢትዮጵያ እውቅና ከመግባቢያ ስምምነቱ ተከትሎ የመጡ ጫናዎች ነበሩና ብዙዎቹ በዛ መልኩ ሄደዋል። አሁንም ይሄ ሲደረግ ሌሎችም ጫናዎች ሊበረቱ ይችላሉ። ማለት ዝም ብሎ ነገር ሊሆን አይችልም። ነገር ግን ይሄ በአንድ ሀገር ወይም ደግሞ ለምሳሌ በኢትዮጵያ አቅም ብቃትና አንድነት ላይ የሚወሰን ነው እንጂ አሁን ሌሎች የዓለም አቀፉ ማህበረሰብ የምትለው አሜሪካኖቹ ወይ አውሮፓዎቹ ወይ ቻይናዎቹ ተነስተው ለምን እንዲሆነ ምናምን ምናምን ሊሉ ይችላሉ። ሁሉም ከራሱ ፍላጎት አንጻር ነው። ሁሉም ዓለም አቀፍ ማህበረሰብ የሚለው ነገር illusion ነው ሲጀመርም። ነገር ግን ሁሉም ሀገር ከራሱ ጥቅም አንጻር እየተነሳ እንትን ሊል ይችላል፣ ሊጮህ ይችላል። ለምሳሌ ቻይናዎቹ የታይዋን ጉዳይ አለባቸው። ስለዚህ ያስጨንቃቸዋል። ኢትዮጵያንም ይፈልጋሉ። ኢትዮጵያን ቢደግፉ ከሶማሌላንድን ኢትዮጵያን የሶማሌላንድ እውቅና እንደመስጠት ነው። ያ ማለት ደግሞ የታይዋን ጋራ ተመሳሳይ case ስላለባቸው እንትን ይላሉ።
ተመሳሳይ ነገር ስላለ
ስለዚህ የሚወስዱትም እርምጃ በዛው መልኩ የተለሳለሰ ሁለቱንም ላለማጣት ሊሆን ይችላል። አውሮፓውያኖቹ፣ እንግሊዞቹ የሚሰጡት ምላሽ እንደዛው የተለያየ ይሆናል እና ዓለም አቀፍ ማህበረሰብ የምትለው የሚሰጠው ምላሽ አሁን ላይ ጉዳዩ የ MOU ጉዳይ ብቻ አይደለም፣ ወይ ደግሞ ለሶማሌላንድ እውቅና የመስጠት ጉዳይ ብቻ አይደለም። ኢትዮጵያ እርምጃ መውሰድ አለባት ግብፅ እዚህ በመምጣቷ ማለት ነው። ስለዚህ እሱንም ተያይዞ ነው የሚመጣው ማለት ነው። የዓለም አቀፍ ማህበረሰቡ react ሲያደርግ ይህንንም ከግምት ውስጥ ያስገባል። የግብፅ ምስራቅ አፍሪካ ላይ መምጣት፣ የሶማሌላንድ አምባሳደር መሾም እና ሌሎችንም ነገሮች አሁን ሰፋ እያለ ስለመጣ ማለት ነው። ስለዚህ መርሳት የሌለብህ በሶማሊያ ምዕራባዊ ክፍል የሚገኙ ህዝቦች ዛሬ ላይ የሰማነው አንዱ መረጃ ሰላማዊ ሰልፍ ወጥተዋል፣ የግብፅን መምጣት ተቃውሞ ማለት ነው። ይሄ በራሱ ትልቅ picture ነው። ሶማሌላንድ ላይ የተከሰተውን አይተናል። ሌሎቹም እንደዛው react የሚያደርጉ ከሆነ ለምስራቅ አፍሪካም፣ ለአፍሪካ ቀንድም፣ ለምስራቅ አፍሪካም ጠበብ ስታደርገው ደግሞ ለሶማሊያ ህዝብ የሚያመጣው ጉዳት ከፍተኛ ነው።
መልካም እንግዲህ ዳኒ፣ እስካሁን በተከታታይ እንዳደረግነው ከዚህ በኋላም ተከታታይ ውይይቶችን፣ አዳዲስ መረጃዎችን ተንተርሰን የምናደርግ ይሆናል። ለዛሬው ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።